ሁለተኛ ጢሞቴዎስ ምዕራፍ 1። ክፍሉን ካነበብን በኋላ እግዚአብሔር ቀሪውን ጊዜ በቃሉ እንዲጎበኘን እንጸልያለን። ደግሞ ወንድማችን ዶክተር ተስፋዬን በጌታ ፊት እሱንም ቤተሰቡንም እናቀርባለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ሁለተኛ ጢሞቴዎስ፣ ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምሮ እናነባለን። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ፣ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታም እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ። ነገር ግን አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትን አደራ እስከዚያን ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። በእስያ ያሉቱ ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ከእነርሱ ፊሎጎስና ሄርሞጌኔስ ናቸው። ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶን እንዴት እንዳገለገለኝ አንተ በደህና ታውቃለህ። የሁለተኛ ጢሞቴዎስ ጥናታችንን ከዚህ በፊት ሶስት ክፍለ ጊዜ አድርገናል። የመጀመሪያው ክፍለ ጊዜ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 1 እስከ 5 ድረስ ያተኮረው ለተወደደው ልጄ ለጢሞቴዎስ በሚለው ሐሳብ ላይ በሁለቱ መካከል ያለውን አባትና ልጅነት ምን ምን እንደሚያጠቃልል በውስጡ ያለውን ለእኛ ለዛሬ የሚቀርልንን ትምህርት የአባትነት ስልጣኑን፣ የአባትነት ፍቅሩን፣ የአባትነት መረዳቱን፣ እነዚህን የመሳሰሉ ነገሮችን ተምረን ነው እንደ መግቢያ ያለፍነው። በሁለተኛው ሳምንት ግን ያተኮርነው ምዕራፍ 1 ቁጥር 6 እና 7 ላይ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ እንድታቀጣጥል አሳስብሃለሁ ስላለው ያንን የመጀመሪያውን ማበረታቻ ጥሪውን ጢሞቴዎስ ማድረግ የሚገባውን ነገር የመጀመሪያውን ጥሪ ማበረታቻውን ትእዛዙን ነው ያየነው። በአንተ ውስጥ ያለውን ስጦታ አነሳሳ፣ እንደ እሳት አቀጣጥለው። ምክንያቱም እግዚአብሔር ራስን የመግዛት የፍቅር የኃይል መንፈስ እንጂ የፍርሃት መንፈስ አልሰጠንምና ያለውን ነበር ያየነው። በሶስተኛው ክፍለ ጊዜ ደግሞ የተመለከትነው ቁጥር 8 እስከ 11 ድረስ ነው የተመለከትነው። በዚህም ሐዋርያው ጳውሎስ ለጢሞቴዎስ ሁለተኛውን ማበረታቻ ወይም ትእዛዝ ነገር ይሰጠዋል። ይህም ምንድን ነው የሚለው? በፍጹም እንዳታፍር፣ በወንጌል እንዳታፍር፣ በእኔም በእስረኛው በወንጌል ምክንያት በታሰርኩት በእኔም በክርስቶስ ኢየሱስ እስረኛ እንዳታፍር፣ ይልቁንም ስለ ወንጌል መከራ ተቀበል እንጂ ናና አብረኸኝ መከራ ተቀበል የሚል ግብዣ እንዳስተላለፈለት ሁለተኛውን ማበረታቻ ነበር ባለፈው ክፍል 3 ውስጥ ያየነው።
ዛሬ ሁለት ትእዛዞችን ነው የሚሰጠው። እነዚህን ሁለት ማበረታቻ ጥሪዎችን ነው የምንመለከተው። ይሄ የዛሬው ክፍላችን የሚገኘው ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 እስከ 14 ድረስ ነው የሚሆነው። ደግሜ እሱን አነብና በቀጥታ ወደ ትምህርታችን እንገባለን። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትን አደራ እስከዚያች ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይለዋል። ስለዚህ የመጀመሪያው መግቢያ ቁጥር ላይ፣ ቁጥር 12 ላይ የሚያቀርብለት የራሱን ምሳሌ ነው። እኔ ጳውሎስ ብሎ የራሱን ምሳሌ ይሰጠዋል። በተለይ ከቁጥር 8 እስከ 11 ድረስ ላየው ክፍል ለተንደረደረበት ሐሳብ ቁጥር 12 ላይ እኔ ጳውሎስ በዚህም ምክንያት ብሎ ራሱን በምሳሌነት ያቀርባል። ይሄንን በማቅረቡ ግን ለጢሞቴዎስ የሚሰጠው ነገር ምንድን ነው? ስለዚህ እኔ ይሄንን አደርጋለሁ፣ አንተ ተበረታተህ ተጠነካክረህ ይህን እንድታደርግ እፈልጋለሁ ብሎ ሁለት ጥሪዎችን ነው የሚሰጠው፣ ሁለት ትእዛዞችን ነው የሚሰጠው። የመጀመሪያው ትእዛዝ ከእኔ የሰማኸውን፣ ከእኔ የተቀበልከውን ቃል፣ ከእኔ ያገኘኸውን ትምህርት እሱ የጤናማ ትምህርት መያዣ አድርገህ፣ መለኪያ አድርገህ ያዘው፣ በደንብ አድርገህ እንድትይዘው ያዘው፣ ከዚያ ፈቀቅ እንዳትል ይለዋል። ሌላው ትእዛዙ ደግሞ የሚሆነው መልካሙን አደራ፣ የተቀበልከውን ያንን መልካም አደራ ጠብቅ ብሎ ይለዋል። እና እነዚህን ሁለት ነገሮች ነው የምንመለከተው። እስኪ የጳውሎስን ምሳሌነት ቁጥር 12ን እንመልከት። ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ይሄ ስለዚህም ምክንያት የሚለው ሐሳብ ወደ ላይ ያለው እንድንመለከት ግድ ይለናል። ከላይ ሐዋርያ ጳውሎስ ስለ ወንጌል ይናገራል። ወንጌል ማለት ብሎ የእሱን definition ያቀርባል። ወንጌል ማለት የእግዚአብሔር ስራ ነው። ምን የሰራው? በክርስቶስ በኩል ክርስቶስ በስጋ መጥቶ የተሰራው ስራ የተገለጠው፣ በኢየሱስ መምጣት የተገለጠው እሱ የእግዚአብሔር ስራ የሆነው ወንጌል ማለት እሱ ነው። እንደውም ይሄ ወንጌል ደግሞ በእኔ ስብከት አሁን ይፋ ሆኗል። ሞት መሻሩ፣ ሕይወትና አለመጥፋት መምጣቱ በወንጌል ስብከት ይፋ ሆኗልና ወንጌል ማለት ይሄ ነው። እንደውም የዚህ ወንጌል አንደኛ ሰባኪ፣ ሁለተኛ ሐዋርያ፣ ሶስተኛ አስተማሪ ሆኜ ተሹሜያለሁ። እና ይሄ በጣም ትልቅ ነገር ነው። የዚህ ወንጌል አስደናቂ ወንጌል ሰባኪው፣ አዋጅ ነጋሪ፣ የምስራች አብሳሪው፣ ለፋፊው እኔ ሆኛለሁ። ሁለተኛ ይዤው ደግሞ ከስፍራ ስፍራ የሚሄድ መልእክተኛ፣ special ambassador ሆኛለሁ እኔ ለዚህ ወንጌል። ደግሞም አስተማሪ ሆኛለሁ። ወንጌሉን መግለጥ፣ ማብራራት፣ ማሳየቱን እኔ እሱን አደርገዋለሁ ይላል። በእውነቱ ተሹሜያለሁ ነው የሚለው። ተሹሜያለሁ በሉ እስቲ። በአንድ በኩል ሹመት ነው። ወንጌልን ይዞ መዞር፣ ወንጌልን መመስከር፣ ስለ ክርስቶስ መናገር ሹመት ነው ይለዋል። ግን ይሄንን ሹመት ብቻ አይደለም። በጳውሎስ ቴዎሎጂ ውስጥ፣ በጳውሎስ አመለካከት ውስጥ እንደዚህ አይነት መንፈሳዊ አገልግሎትና ስጦታዎች በሙሉ ሹመት ብቻ ሳይሆኑ አብሯቸው ደግሞ የሚጨመር መከራ አለ። ያለ መከራ ሆኖ አይደለም ያለው። ልክ ክርስቶስ ኢየሱስ እርሱ ለማዳን መድኃኒት ሆኖ ተቀብቶ እንደሚመጣ አብሮ መስቀል እንደተዘጋጀለት፣ የሚሰቀልበት ስጋ እንደተዘጋጀለት፣ ልክ እንደዚያው ለሐዋርያው ጳውሎስ የወንጌል አብሳሪ መሆኑ፣ ሐዋርያ መሆኑ፣ አስተማሪ የመሆኑ ነገር ከመከራ ጋር አብሮ ነው የመጣለት። ስለዚህ ምክንያት ይህንን መከራ ስለ ወንጌሉ ስለተሰጠኝ ሹመት፣ ስለተሰጠኝ አደራ መከራ ተቀባይ ሆኛለሁ። ይህንን መከራ ደግሞ እቀበላለሁ። ይህንን መከራ እቀበላለሁ ማለት በሮም ውስጥ አሁን ይህን ደብዳቤ ሲጽፍ ጉድጓድ ውስጥ ተጥሎ ነው ያለው። እንደ ወንጀለኛ ከወንጀለኞች ጋር ተጥሎ ነው ያለው። በጣም በሚያስፈራ የጨለማ ከምድር ታች ያለ ጉድጓድ ውስጥ ነው የተጣለው። አሁን ያለውን መከራ ይናገራል። እዚህ ውስጥ ያለሁት በወንጌል ምክንያት ነው። ደግሞ በሕይወቱ ደግሞ ያለውንም ጭምር ነው በአንድ በኩል የሚነግረን። ምክንያቱም ይሄ ሰው እረፍት የለውም። ጌታን ከተቀበለ በኋላ እሱ ተገልጦ ልኮኛል ካለ ቀን ጀምሮ ምንም እረፍት የሚባል ነገር የለውም። ይሄ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ታገኙታላችሁ። እኔ በምን አንሳለሁ ይልና፣ አረ እኔ እንደውም ከሁሉ በልጣለሁኝ፣ ከሁሉ በልጣለሁኝ። አብዝቼ ተገርፌያለሁ፣ አብዝቼ ተሰድጃለሁ፣ አብዝቼ መከራ ተቀብያለሁ። አይሁድ አንድ ሲጎድል አምስት ጊዜ 39 ገርፈውኛል። በውጭ ፍርሃት ነበር፣ በውስጥ ፍርሃት ነበር። መርከቤ ለሶስት ጊዜ ተሰንጥቆብኛል፣ ታስሬያለሁ፣ በውሸተኞች ወንድሞች በኩል ችግር ነበረብኝ። እንዲህ እንዲህ እያለ መከራውን በሙሉ ይዘረዝራል። እንደውም አንድ ቦታ በጣም ያሳዝነኛል። አሁንስ አሁንስ ሳስበው የዓለም መጫወቻ የመላእክቱን መሳለቂያ አድርጎናል ብዬ አስባለሁ ብሎ ይናገራል ሰውየው። እና የሚለው ምንድን ነው?
እኔ ስለዚህ ምክንያት ስለ ወንጌል፣ ስለ ክርስቶስ ምስክርነት እኔ ይህን መከራ እቀበላለሁ። እግዚአብሔር መጀመሪያ አስቦ ስላመጣው የደህንነት ነገር፣ በክርስቶስ መምጣት ስለተገለጠው የደህንነት ምስጢር፣ በወንጌል ስብከት ይፋ ስለሆነው የምስራች፣ ስለዚህ ነገር እኔ መከራ እቀበላለሁ ብሎ ይናገራል። በእውነት እግዚአብሔር ስለ መከራ፣ ስለ ችግር፣ በምድር ላይ ስላሉ ውጣ ውረዶች ያለንን አስተሳሰብ ጌታ ያስተካክልልን። እኛ ብዙ በአብዛኛው ችግር አልባ የሆነ መከራ የሌለበት ሕይወት ለመኖር እንጸልያለን፣ እንጾማለን፣ እናጸልያለን፣ እናጾማለን። የማናደርጋቸው ነገሮች የሉንም። ሰዎችም ደግሞ በተለያየ ጊዜ አዳዲስ ቴክኒኮችና ታክቲኮች ይዘውልን የሚመጡ ሰዎች እናስተናግዳለን። ምክንያቱም በተቻለ መጠን ለመቀነስ ነው የምንፈልገው። ግን የቱንም ያህል ቢወርድ በቃ ሆኗል። ጳውሎስ እንደውም የሚለው ምንድን ነው? ፊልጵስዩስ ምዕራፍ 1 ቁጥር 28 እና እስከ 30 ባለው ቦታ ላይ ይሄ ስለ ክርስቶስ ተሰጥቷችኋል ይላል። በተቃዋሚዎች አንዳች እንዳትደነግጡ፣ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ ልታምኑ ብቻ፣ በእርሱ ልታምኑ ብቻ አይደለም። ወንጌሉ ልታምኑበት ብቻ ሳይሆን መከራም ልትቀበሉለት ነው የመጣላችሁ ብሎ ይነግረናልና ለመከራ ያለንን view, attitude እግዚአብሔር ያስተካክልልን። እና የሚለው ምንድን ነው? አላፍርበትም። እኔ አላፍርበትም። ስለ ወንጌል ነው መከራ የምቀበለው። የሚያሳፍር ነገር አይደለም። አላፍርበትም። በምኑ ነው አላፍርም የሚለው? በእስራቴ አላፍርም፣ በሰንሰለቴ አላፍርም፣ በመከራዬ አላፍርም። ይህንን የመጨረሻ መስዋዕት ሆኖ ሊሞት ባለበት የመጨረሻ እስራቱ ላይ ነው ያለው እና እንደሚሞት ያውቃል። እና የሚለው ምንድን ነው? ይሄ ለሞት የተዘጋጀው ሰውዬ የሚለው ምንድን ነው? በፍጹም አላፍርም፣ በፍጹም አላፍርም። የተስተካከለ አመለካከት ነው። ፊልጵስዩስን መጽሐፍ የጻፈው በመጀመሪያ እስራቱ ጊዜ ነውና ፊልጵስዩስ ምዕራፍ 1 ላይ እሱ ይናገራል። በጸሎታችሁ እንደምወጣ ተስፋ አደርጋለሁ። እንደሚለቀቅ ተስፋ ያደርጋል። ከመጀመሪያው እስር ቤት ውስጥ በጸሎታችሁ እናንተ በምታደርጉት ልመና እንደምለቀቅ አውቃለሁ ይልና ይሄ ደግሞ ናፍቆቴም ነው ተስፋዬም ነው መለቀቁ ማለት ነው። ግን ብሎ የእውነቱን ደግሞ ይነግራቸዋል። እሱ ለመከራ ያለው አቋሙ የእውነቱን ግን ይላቸውና በአንድ ነገር እንኳ አላፍርም አለ። ብሞትም ብኖርም ክርስቶስ እንደ ወትሮ በእኔ ይታወቃል። እንደውም በእነዚህ በሁለት ነገሮች መካከል እጨነቃለሁ። የትኛው ብሄድ ለእኔ ይሻለኛል፣ ከጌታዬ ጋር እኖራለሁ። ብኖር ደግሞ በእግዚአብሔር ወንጌል ስራ ከእናንተ ጋር መካፈሉ ጥቅም ነውና መርጠዋለሁ። እና እንዴ እስር ቤት ሆኖ መከራ እየጠጣ ከሁለቱ ተጨንቄያለሁ ይባላል። ጳውሎስ በፍጹም አገልግሎቱን ሹመቱን ከመከራው ከስቃዩ ነጣጥሎ አያየውም። በአንድ ፓኬጅ ውስጥ የመጣ ነገር ስለሆነ አላፍርበትም ይላል። በፍጹም በዚህ ሰንሰለቴ አላፍርበትም፣ ደግሞ የታሰርኩበት ምክንያት ወንጌል ነውና በወንጌልም አላፍርበትም ይላል። በፍጹም ማፈር የሚባል ነገር የለውም እሱ። ሮሜ ምዕራፍ 1 ቁጥር 16 ታስታውሱት የለም? በወንጌል፣ ጮክ በሉ፣ በወንጌል አላፍርም። እኔ በወንጌል አላፍርም፣ ምክንያቱም ይሄ የእግዚአብሔር ኃይል ለማዳን ነውና ብሎ ይናገራል። በፍጹም በቃ እና እንትን አለው፣ በፍጹም አላፍርም ነው የሚለው። አፍሪካ ውስጥ መድኃኒቶች ከተለያየ ሀገር የሚመጡ ናቸው የሚገቡት። ኢትዮጵያ ውስጥ ስትሄዱ እሱን በደንብ ታስተውሉታላችሁ። መድኃኒት ልትገዙ ስትሄዱ መድኃኒቱን ጽሑፉን ያነቡላችሁና ሐኪም የጻፈው ወረቀት ያዩና የየትኛው ሀገር ይሏችኋል። ድሮ አልነበረም እኔ በነበርኩበት ዘመን። አሁን ስትሄዱ ግን የየትኛው ሀገር ይሏችኋል። ምክንያቱም አንድ መድኃኒት ስሙ ያው ሆኖ ከጀርመን መሆን ይችላል፣ ከኢንዶኔዥያ፣ ከህንድ መሆን ይችላል፣ ከሳውዝ አፍሪካ መሆን ይችላል። የየትኛው ይሏችኋል። አይ ተው ዋጋው አንድ ከሆነ ምንም አይደለም ስትሏቸው፣ አይ no no፣ ዋጋው ብቻ አይደለም፣ መድኃኒቱም ስሙ አንድ ይሁን እንጂ ፍቱንነቱ ለቁርጥ ቀን መሆኑ ግን ይለያያል ይሏቸዋል። እና እንደምንም ብሎ የጀርመኑን ገዝቶ የገባው ሰው እና ሲወጣ የጀርመኑን ነው ያመጣሁት ይላል። ለታመመው ሰው ሲሰጠው የጀርመኑ ይላል። እና ጳውሎስ እንደሱ ነው የሚለው። በፍጹም የሚያሳፍር ነገር አይደለም፣ የጀርመኑ ነው አይነት ነገር ነው የሚናገረው። የሚያሳፍር ነገር አይደለም። ይሄ እግዚአብሔር የገለጠው ይፋ ያደረገው ወንጌል ስለሆነ የሚያሳፍረኝ ነገር አይደለም። በሰንሰለቴም አላፍርም፣ በእስር ቤት መቅረቴም አላፍርም፣ በሕይወቴ በሚፈራረቀው አላፍርም ብሎ ይናገራል። ቁጥር 12ን እዩት። ሁለተኛው ክፍል ያብራራል ለምን እንደማያፍር። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም ካለ በኋላ ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያች ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። ሁለት ምክንያቶች ነው የሚሰጠው። ያመንኩትን እሱን አውቃለሁና ነው የሚለው። ገለጥ ካደረግነው ያመንኩትን ነገር አይደለም የሚለው፣ ያመንኩትን እሱን አውቃለሁና አንድ፣ ሁለት ደግሞ የሰጠሁትን አደራ እስከዛች ቀን ሊጠብቅ እንደሚችል ተረድቻለሁና በዚህ ምክንያት አላፍርም ብሎ ይናገራል። ኦ እንዴት የሚገርም ነገር ነው! ጳውሎስ ሰው እንዴት ይህን ሁሉ መከራ ይችላል ብላችሁ አታነቡ። የጳውሎስን ሕይወት ስታነቡ እኮ የሚያስደንቅ ነገር ነው። ሰው እንዴት ይህን ሁሉ መከራ እንዴት ይችላል? ተገርፎ በድንጋይ ተወግሮ፣ አንድ ከተማማ በድንጋይ ወግረው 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 ሞተ ብለው፣ አንድ ሰው አይታችሁት ሞቷል አልሞተም ለማለት የጸጋ ስጦታ አያስፈልግም። ለማስነሳት ነው እንጂ ስጦታ የሚያስፈልጋት ሞተ ለማለት ምንም ችግር የለም። እና ደግረው ወግረው ሞተ ብለው ጥለውት ሄዱ። ሰውየው እነሱ ዞር ካሉ በኋላ ብድግ አለ። ብድግ ብሎ ብሎ ወጥቶም ደግሞ ሰበከ ይላል። እና የሚገርም ነገር ነው። ብዙ መከራ የሚከታተለው ሰው ነው። እንደውም አንዳንዶቹ የሐዋርያን ጳውሎስን ሐዋርያነት ከሚቃወሙበት ምክንያት አንዱ ይኸው ሐዋርያ እከሌ በሰላም ይኖር የለም ወይ? ሐዋርያ እከሌ በደህና ይኖር የለም ወይ? እሱ ብቻ በየጊዜው እየሄደ የሚታሰርበት ምክንያት ምን አለ የሚሉም ናቸው። በቃ መከራ ስለሚከታተለው። እንደዚህ መከራ ጠገብ የሆነ ሰው፣ እንዲህ በመከራ የሚኖር ሰው የሚጽናናበት፣ አቅም ጉልበት ያገኘበት፣ የበረታበት ነገር ያለው ያመንኩትን እሱን አውቃለሁ ነው የሚለው። ይሄ ለእኔና ለእናንተ ትልቅ ምስጢር ነው። ምክንያቱም በምናልፍባቸው በማናቸው መንገዶች አቅምና ጉልበት የምናገኘው እሱን በማወቅ ነው እንጂ ፕሮግራም በመካፈል አይደለም። ፕሮግራሞቹ ስለ እሱ ይነግሩን ይሆናል፣ ግን ultimately እሱን ስንገናኘው፣ እሱን ስናውቀው፣ ከእሱ ጋር ያለን ነገር በብርሃን ሲሆንልን፣ ሲነካን ስንነካካ፣ ከእሱ ጋር ግንኙነታችን የሰመረ በሚሆንበት ጊዜ እርሱን በማወቃችን በእሳት ውስጥ ማለፍ ይቻላል ተርፎ፣ እሱን በማለፋችን በውሃ ውስጥ መሄድ ይቻላል ድኖ፣ እሱን በማለፋችን በእነዚህ ሁሉ ነገሮች ውስጥ አሸናፊዎች ሆኖ መገኘት ይቻላል እሱን በማወቃችን። ስለዚህ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ሲናገር ለእኔ ረብ የሆነውን ነገር በሙሉ እንደ ጉድፍ እንደ ጉዳት ቆጥሬዋለሁ። ስለምን ምክንያት? ጌታዬና መድኃኒቴን እሱን አውቅ ዘንድ፣ እሱን አውቅ ዘንድ፣ ቢሆንልኝ በትንሣኤው እካፈል ዘንድ፣ ትንሣኤውንና እርሱን አውቅ ዘንድ፣ ቢሆንልኝ በመከራ ሁሉ እካፈል ዘንድ እመኛለሁ ይላል። እሱን ከማወቅ ጋር የሚተካከልለት ነገር የለም። እሱን ለማወቅ ራሱን በሰጠ ቁጥር፣ እሱን ባወቀ ቁጥር ነው በዚህ መከራ ውስጥ ጸጋ አግኝቶ፣ ብዙ አቅም አግኝቶ፣ ብዙ ጉልበት አግኝቶ አሸንፎ እስከ መጨረሻው የሄደው እሱን በማወቅ ነው። እግዚአብሔርን ማወቅ ይስጠን። እግዚአብሔርን ማወቅ ይስጠን። ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ወገኖች ይህንን ስሙኝ። በእውነት በምናልፍባቸው በማናቸውም ሁኔታዎች ይሄ ዘመን በጣም አስጨናቂ ዘመን ነው። በዚህ አስጨናቂ ዘመን ውስጥ ድል ነሺዎች ሆነን ማለፍ የምንችለው እሱን ስናውቀው ብቻ ነው። ይኸው ይሄ ሌላ መተኪያ የለውም። ክርስቶስ ኢየሱስን ብዙ ተቃዋሚዎች ነበሩት። ሰዱቃውያን፣ ፈሪሳውያን፣ እነዚህ የካህናት አለቆች፣ ብዙ ውሸተኞች፣ ወረተኞች በብዙ መንገድ ነፍሱን አስጨንቀው እያጣበቡት ነበር የሚሄደው። አጭር ነው፣ 3 ዓመት ተኩል ነው የወንጌልን ስራ የሰራ ያገለገለበት። በዚህ ጊዜ ውስጥ ግን በጣም አጣብቂኝ ሁኔታ ውስጥ ነበር የሚያልፈው። አንዳንድ ቦታ ላይ ሊወግሩት ድንጋይ ብድግ አድርገው ያነሱበታል። አንዳንድ ቦታ ላይ ከከተማ አውጥተው ሊጥሉት ይፈልጋሉ። ሸማቂዎች፣ በንግግር ጠላፊዎች፣ ተናጋሪዎች ይልኩበታል። ብዙ አስጨናቂ ነገር ሲያልፍ ዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 7 ላይ ግን ተደጋግሞ አስደናቂ ነገር ይናገራል። ሁል ጊዜ መልስ ሲሰጣቸው እኔ አባቴን አውቀዋለሁ ይላል። እናንተም አታውቁት፣ እኔ ግን የማውቀው እያለ ይናገራል። ለካ እስከ መስቀል ድረስ እንዲሄድ አቅም ያገኘው፣ ጉልበት ያገኘው አባቱን አውቆ ነው። ከየት እንደመጣ አውቆ፣ ወዴት እንደሚሄድ አውቆ ነው የመስቀሉን መከራ መታገስ የቻለው። ያንን ነገር ማለፍ የቻለው አባቱን አውቆ ነው። ወገኖቼ፣ ሌላ መተኪያ የለውም። ሌላ መተኪያ የለውም። መከራዎቻችንን በመዝሙር አናረሳሳውም፣ በጥሩ ስብከት አናረሳሳውም፣ በጥሩ ፕሮግራሞች አናረሳሳውም። በመከራ ውስጥ እግዚአብሔርን መስለን አሸንፈን ለመሄድ ያለን መንገድ አንድ ብቻ ነው፣ እሱን ማወቅ ነው። የጠራንን ማወቅ ነው። የወደደንና ወደ ራሱ ያቀረበንን እግዚአብሔርን ማወቅ ነው። ለጳውሎስ እንደሱ ከሆነ፣ ለክርስቶስ እንደሱ ከሆነ፣ ለእኛ ሌላ ምርጫ የለንም። ሙሴ ነገር ከበደበት። ግብፅ እያለ በፈርዖን ቤት ታምር አደረገ። ባህሩ ተከፈለ፣ ህዝቡን ይዞ ወጣ። በመንገድ ላይ ብዙ ነገሮች ተፈራረቁ። መጨረሻ ላይ አንድ ቀን ቦታ አንድ ቀን ግን እኔ ዛሬ የቁርጥ ነገር ነው የምጠይቅህ ያለው ነው የሚመስለኝ። የቁርጥ ነገር ነው። እባክህን አውቅህ ዘንድ ክብርህን አሳየኝ። አውቅህ ዘንድ እባክህን።
ምክንያቱም ወገኖች፣ እግዚአብሔርን በ character ኡ፣ እግዚአብሔርን በባህሪው፣ እግዚአብሔርን በማንነቱ እሱ ማን እንደሆነ መገናኘትና ማወቅ ሕይወታችንን ወደ ሌላ ደረጃ ነው የሚያወጣው፣ ወደ ሌላ አይነት ግንኙነት ነው የሚያደርሰን። ያመንኩትን እሱን ስለማውቅ እና ያመንኩት እሱን ስለማውቅ አላፍርበትም እና የሰጠሁትንም አደራ እስከዚያች ቀን ሊጠብቅ እንደሚችል ተረድቻለሁ። የሰጠሁትን አደራ እስከዚያች ቀን ድረስ፣ ያቺ ቀን የምትባላለች እግዚአብሔር በወሰነው ሰው እጅ ዓለሙን ሁሉ ሊዳኝ የቀጠረው ቀጠሮ ቀን አለ። የመጨረሻው ቀን አለ። ፍጥረት ሁሉ ስራውንና ማንነቱን ይዞ የሚቀርብበት። እስከዚያች ቀን ድረስ የሰጠሁትን አደራ ሊጠብቅ እንደሚችል ተረድቻለሁ። I am convinced, I'm still convinced። አውቃለሁ። አሁንም እርግጠኛ ነኝ፣ አውቃለሁ። የሰጠሁትን አደራ ሊጠብቅ እንደሚችል አውቃለሁ። ስለዚህ አላፍርበትም። እና የሚገርመው ጥያቄ እናንሳ። ምንድን ነው ጳውሎስ ለእግዚአብሔር አደራ የሚሰጠው? ምንድን ነው አደራ የሚሰጠው ጳውሎስ ለእግዚአብሔር? እዚህ ጋር የምታዩት ጳውሎስ ሕይወቱን ለእግዚአብሔር ይስጥ ወይም ሌላ ነገር ይስጥ ግልጽ የሆነ ነገር እዚህ ጋር አታገኙም። ግን ሌሎች የእግዚአብሔርን ቃል ስናጠና ግን የሚለን እንደሱ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ ከእናንተ ማንም መከራ የሚቀበል፣ እንደ እግዚአብሔር ፈቃድ መከራ የሚቀበል ቢኖር መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። ስለዚህ ሕይወት አደራ ይሰጣል። ጳውሎስ ሕይወቱን ለእግዚአብሔር አደራ የሰጠ ሰው ነው። በብዙ መከራ ውስጥ የሚሄድ ሰው ነው እና የት ቦታ ያሳርፋት ነፍሱን? ለማን አደራ ይስጣት? የታመነ ሆኖ ያገኘው አምላኩን ነው። ወስዶ ለአምላኩ አደራ ሰጠው። አገልግሎቱን፣ የሚያገለግላቸውን ምዕመናንን ሰዎችን ሁሉ ለእግዚአብሔር ነው አደራ የሚሰጠው። ሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ ታገኙታላችሁ። የቤተ ክርስቲያኑም ሽማግሌዎችን ከሾሙላቸው በኋላ፣ በየቤተ ክርስቲያኑ ሽማግሌዎችን ከሾሙላቸው በኋላ፣ ጦመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። ምዕመናኑንም የሚያገለግሏቸውንም ሰዎች አደራ የሚሰጠው ለጌታ ነው። ለምን መሰላችሁ? ዋና አደራ ጠባቂ እግዚአብሔር። እንደ እግዚአብሔር አደራ ጠባቂ ሌላ ማንም የለም። ትንሽ ወደ ምድር እንመለስ። ይኸው ደክማችሁ በብዙ ላብ በብዙ አይነት ውጣ ውረድ ያገኛችሁትን ገንዘብ የምታስቀምጡበት ባንክ ቤት ትመርጣላችሁ። እንደው ያለንን ገንዘብ ሁሉ ወስደን እዚሁ ጋርላንድ በቀል ነኝና ባካችሁን እዚሁ ነኝ እኔ ያደግኩት የእናንተው ልጅ ነኝና ያከፈትኩት አዲስ ባንክ አለ እዚህ ጋር፣ እዛ ውስጥ እንደው እኔ ጋር እንዲቀመጥ ፍቀዱ ቢለን ትንሽ ጊዜ እንወስዳለን። አገር በቀልነቱን appreciate ብናደርግም ስር የሰደደ እስኪሆን፣ የታመነ እስኪሆን ድረስ ትንሽ ከሱ ይልቅ ወስደን የምናውቀው ጋር ደግሞ የጠነከረ ስም ያለው የታወቀ ዘመን የፈጀው ጋር ወስደን ነው የምናስቀምጠው። ውድ የምንለውን ነገር የምናስቀምጠው እንደዚያ ነው። በምድር ላይ እንደዚህ ለሚጠፋ ገንዘብ እንደዚህ የምንጠነቀቅለት ከሆነ ሕይወትን የሚያክል ነገር፣ ነፍስን የሚያክል ነገር፣ የኔ ወንድም፣ የእውነት አሁን በደንብ እንነጋገር፣ ሕይወትህን ለማን አደራ ትሰጣታለህ? ሕይወትሽን ለማን አደራ ትሰጪዋለሽ? ይኸው አንዳንድ ጊዜ ነፍስን ራስ ሲጠብቋት ደስ ደስ ይላል። በቃ ሁሉ ነገር፣ everything፣ በሁሉ ነገር በቁጥጥሬ ስር ሆኖ መውጫዋንም መግቢያዋንም መሰማሪያዋንም የዘንድሮውንም የሚቀጥለውንም ዓመት ሁሉ ነገር ራሴው ራሴው እያየኋት እየተጠነቀቅኩላት ራሴው ራሴው እያረኳት ምናምን መኖር እርግጥ ትንሽ ደስ ይላል፣ ሰላም ይሰጣል ይላሉ ሰዎች። ያንን ኑሮ ኖረነው እናውቃለን። እኛም ማለት ነፍሳችንን በእጃችን ይዘን በቃ የሚሆን የሚገጥማት ነገር ሁሉ እየተጠነቀቅን፣ ምነው አንተ አየኸኝ እያልን ከሰው ሁሉ ሁሉን ነገር ራሳችን እየተጠነቀቅንለት ኖረን እናውቃለን። ግን ታውቃላችሁ ይሄ መንገድ እንደማያዋጣ፣ በፍጹም ይሄ መንገድ አያዋጣም። ያ ሰነፉ ገበሬ እህል ሞልቶለት ብዙ ቢያገኝ ወስዶ ጎተራ ውስጥ አስገብቶ ከጎተራ የተረፈውን አየና ነፍሴ ሆይ ብዪ ጠጪ አላት። የእግዚአብሔር መላእክት ማታ መጥተው አንተ ሰነፍ ብለው ነፍስህ ትፈለጋለች ላይ ቤት አሉት። No, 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 no፣ እንዴ ገና አሁን ነው እኮ ወደ ጎተራ አስገባሁት፣ እንደው ትንሽ እንኳ ከፍታው ሳላነሳ ማለት አይችልም። ዛሬ ትፈለጋለች ነፍስህ አሉት። ውልቅ ብሎ መሄድ ነው። ይኸው የት ይቀመጣል ነፍስን አደራ? የት ይቀመጣል?
ሰዎች ነፍሳቸውን አንዳንድ ጊዜ የሚያገኟት ገንዘባቸው ላይ፣ እውቀታቸው ላይ፣ ዘመዶቻቸው ላይ፣ ለዛሬ የሚያስመካ የሚመስሉ ሰው የገነባቸው ነገሮች ላይ ያስቀምጧታል። ግን እነዚህ ነገሮች ሁሉ በጨው እንደተሰራ ቤት ናቸው። ጎርፍ በመጣ ጊዜ የሚሟሽሹ፣ ከስፍራቸው የሚጠፉ፣ ይዘው የሚወስዱ ናቸው። የሰራዊት አምላክ እግዚአብሔር ብቻ መታመኛ ነው። እግዚአብሔር ብቻ አለት ነው። እግዚአብሔር ብቻ አምባ ነው። ሰው ነፍሱን ለእግዚአብሔር አደራ ይሰጣል እንደ ጳውሎስ። ጳውሎስም የሚለው ምንድን ነው? የታመነ ነው። የሰጠሁትን አደራ ይላል። በሚሞትበት እስር ቤት ውስጥ ቁጭ ብሎ የሰጠሁትን አደራ ይላል። ነፍሱ እንደምትሄድ ታውቃለችና አደራ ሰጥቶ ለካ ጨርሷል። እሱ አደራ የሰጠሁትን፣ ነፍሴን አደራ የሰጠሁትን እስከዛች ቀን ድረስ እንደሚጠብቃት አውቃለሁ። የሚጠፋ የሚበላሽ ነገር አይኖርም፣ እሱ ተቀብሎኛል ብሎ ነው የሚለው። ዋው! በእግዚአብሔር ላይ ማረፍን ይስጠን። እኚህ ሴትዮዋ እድሜያቸው የገፋ ነው። የልጅ ልጆቻቸው ምን እናርግ አሉ። በቀደመው ዘመን ነው። ብዙ አሜሪካኖች በአይሮፕላን እንደ ዛሬ የማይጓዙበት ዘመን ነው። እና በቃ ለበርዝዴዋ፣ ለግራንማ ለበርዝዴዋ ለምን በአይሮፕላን ከዚህ ከተማ ወደሚቀጥለው ከተማ አትሄድም? Experience እንድታደርገው ብለው አሉ። እና አግባቡ፣ ሴትዮዋን አግባቡ፣ እሺ ያሰኙ። በቃ surprise ነው እንዳቲን አሉ። አግባቡ፣ ወስደው በአይሮፕላን ጫኗቸው። ለመጀመሪያ ጊዜ አይሮፕላኑ እሳቸውን ይዞ ተንደርድሮ ተነሳ። ሄዱ፣ የተባለው ከተማ ደረሱ፣ ወረዱ እና ልጆቻቸው ጠየቋቸው፣ እንዴት ነበር experience ኡ? አይሮፕላኑ በደህና ተሸከመሽ ብለው ሲጠይቋቸው ሴትዮዋ ከሙሉ ልባቸውም አይደለም፣ እንደ ነገሩ ነው፣ እንደ ነገሩ ነው። ለነገሩ ያንን ሁሉ ሰዓት ሙሉ ለሙሉ ኃይሌን እሱ ላይ አላሳረፍኩም አሉ ማለት ነው። ለካ በተቻለ መጠን ኃይላቸውን ራሳቸው ጋር ማቆየት ፈልገዋል። አንዳንድ ጊዜ የሰው ኑሮ ይሄን ይመስላል። ግን ሰው ወደ ጌታ ሲመጣ፣ ሰው ወደ ኢየሱስ ክርስቶስ ሲገባ፣ አምኖ ከክርስቶስ ጋር ሲታረቅ፣ ወንጌል ሲቀበልና ከጌታ ጋር ህብረት ሲያደርግ፣ ወገኖች ሆይ፣ ይሄ ነው ጉዞ። ሙሉ ለሙሉ ኃይልህን በጌታ ላይ ትተህ፣ ሙሉ ለሙሉ ነገርህን ለጌታ ሰጥተህ፣ ጠቅልለህ ገብተህ፣ አሁን ያለኸው በክርስቶስ ውስጥ ነው። ነፍስህን አደራ ሰጥተኸው፣ ህይወትህን አደራ ሰጥተኸው፣ በእርሱ ላይ አርፈህ ትሻገራለህ። የእግዚአብሔር ስም ብሩክ ይሁን። ጥሪ ይሰጠዋል ጳውሎስ። ቁጥር 13ን እናንብበው። የእሱን ህይወት ምሳሌ ከሰጠው በኋላ ቁጥር 13 ሶስተኛው ጥሪ ነው። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። ከእኔ የሰማኸውን የሚለው ቃል በጣም ነው ደስ የሚለኝ። ምክንያቱም ጳውሎስ ከራሱ አላመጣውም። ጳውሎስ ከጌታ ነው የተቀበለው። ከጌታ የተቀበለውን ያንን ደግሞ ለማን አሰማ? ለጢሞቴዎስ አሰማ። ጢሞቴዎስ ደግሞ በተራው ደግሞ ለሌሎች ይሰጣል፣ አደራ ይሰጣል። እንደዚህ ተቀብሎ ነው እንጂ ከሌላ የመጣ ነገር አይደለም። ሰባኪ የሚፈጥረው የሚፈላሰፍበት አዲስ ነገር ሳይሆን እውነተኛ አስተማሪዎች፣ እውነተኛ ሰባኪዎች፣ እውነተኛ የወንጌል አገልጋዮች የተቀበሉትን ነው። ከሌላው ከእግዚአብሔር ሰዎች፣ የታማኝ ሰዎች የተቀበሉትን ነው የሚያስረክቡት። በቅብብሎሽ ነው እኛ ጋር የደረሰው። Bible study ብንሄድ፣ Sunday school class ብንገባ፣ seminars ብንካፈል፣ training ኦች ብንወስድ በጌታ ቤት ውስጥ የምንቀባበልባቸው መንገዶች ናቸው። እና ጳውሎስ ምን ይለዋል? ከእኔ የሰማኸውን ጤናማውን ቃል ምሳሌ ያዝ ይለዋል። ይሄ በአዲሱ ትርጉም ከእኔ የሰማኸውን የጤናማ ትምህርት ምሳሌ አድርገህ ያዘው ይለዋል። ጤናማ ትምህርት ምሳሌ አድርገህ ያዘው። እሺ፣ አሁን እዚህ ጋር የቃላት ትርጉሞች መፈለግ ይኖርብናል። ጤናማ ትምህርት፣ ትምህርት ወይ ጤናማ ይሆናል ወይ በሽተኛ ይሆናል። ልክ እንደ ሰው። ይህ በጣም ግልጽ ነገር መሆን አለበት። በተለይ በዚህ ዘመን ያለን እኛ ልናውቀው ይገባል። ትምህርት ወይ ጤናማ ነው ወይ በሽተኛ ነው። ይታመማል። አዎ ይታመማል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 እስከ 4 ድረስ ማንበብ ትችላላችሁ። አንዳንዶች ልዩ ትምህርት እንዳያስተምሩ፣ ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ተቀመጥ አልኩ ብሎ ይናገራል። ይሄ በሽተኛ ትምህርት ነው።
ወደ ልዩ ትምህርት ስለሚያስገባ፣ ተረት ወዳለበት ስለሚያስገባ፣ ወደ ትውልዶች ዝርዝር፣ ወደ ክርክር ወዳለበት ስለሚያስገባ በሽተኛ ትምህርት ነው። እዛው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እስከ 11 ድረስ የብሩክ እግዚአብሔርንም ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት፣ ጤናማ ትምህርት ለሚቃወሙ ሰዎች ይለዋል። መለያየትን፣ ክርክርን የሚያመጡ እነሱ በሽተኛ ትምህርት የሚያመጡ ናቸው ብሎ ይነግረዋል። ቲቶን በኋላ ልናነበው እንችላለን። ትምህርት ጤናማ መሆን ይችላል፣ በሽተኛ መሆን ይችላል። በቀለጠፈ አንደበት ስለተነገረ ወይም ደግሞ በሚያማምሩ አይነት የሚዲያ ነገሮች ስለቀረበ፣ ስሜታችንንና ሀሳባችንን ስላዝናና ስለያዘ ደህና ሊሆን አይችልም። ትምህርት ወይ በሽተኛ ነው ወይ ጤናማ ነው፣ መመርመር አለበት። ጥያቄ የሚሆነው ለትምህርት ጤናማነት ታዲያ መለኪያው ምንድን ነው ነው? ይኸው ጳውሎስ የሚለው ትምህርት ጤናማ መሆኑ መለኪያው ከእኔ የሰማኸውን የጤናማ ትምህርት ምሳሌ አድርገህ ያዝ። ምን ማለቱ ነው? እንደ ተቀበልከው ሲሆን፣ ከእኔ እንዳገኘኸው ከሆነ። ምንድነው በሌላ ቋንቋ የሚለው? ከእኔ የሰማኸውን ለሌሎቹ እያብራራህ እየገለጥክ ታስተላልፋለህ እንጂ አዲስ አትጨምርበትም፣ ከነበረው አትቀንሰውም። የጤናማ ትምህርት ምሳሌ አድርገህ ተጠቀም። ምሳሌ የሚለው ቃል ልብስ ሰፊዎቹ አሁን pattern አላቸው አይደለም? ጨርቅ የሚቀዱበት እንደሱ ማለት ነው። ወይም ደግሞ የሂሳብ አስተማሪ ምሳሌ ብሎ ይሄንን ሰርቶ ያሳያቸውና በዚህ ምሳሌ ይሄንን ትፈቱታላችሁ እንደሚለው ማለት ነው። ወይም ደግሞ ስዕል ሰራተኛው ዝርዝር ነገር ውስጥ ከመግባቱ በፊት ንድፉን፣ የመጀመሪያ ደረጃ ንድፉን እንደሚያስቀምጠው ጳውሎስ የሚለው የጤናማ ትምህርት ንድፍ ይኸውልህ፣ የጤናማ ትምህርት ንድፉ ይሄ ነው፣ መሰረቱ ይሄ ነው፣ ምሳሌው ይሄ ነው ብሎ ነው። ስታንዳርዱ ይሄ ነው። ደረጃ መዳቢዎች እንደሚናገረው ስታንዳርዱ ይሄ ነው። ከዚህ ንድፍ ሲጎድል፣ ከዚህ ደረጃ ሲጎድል በሽተኛ ትምህርት ነው። ታዲያ በምን አውቃለሁ? እኔ እንግዲህ ሰማለሁ ሰማለሁ፣ በዚህም በዛም በኩል ስብከቶች ሰማለሁ ሰማለሁ፣ አደምጣለሁ፣ አያለሁ፣ አነባለሁ። በምንድን ነው የማውቀው ጤናማ ይሁን? መቼም አሁን ሐኪሞች ሄደን መርምረኝ እስቲ ምንድን ነው ችግሬ ብዬ ብሄድ ማንም ሐኪም vital signs የሚሏቸው አላቸው። ይመረምረኝና እነዛን check አድርጎ ከዛ ወደ ውስጥ እየገባ ነው የሚሄደው። ልክ እንደዛው ትምህርቱንም ጤናማ ይሁን በሽተኛ ይሁን በምንድን ነው የምናውቀው? ለጢሞቴዎስ ጳውሎስ የሚለው ምንድን ነው? በውጤቱ ታውቀዋለህ። አንደኛ ጢሞቴዎስ ምዕራፍ 6 ጋር እንሂድ እስቲ። እንደምታዩት ማንበብ ጥሩ ስለሆነ አንደኛ ጢሞቴዎስ ምዕራፍ 6 ጋር እንሄዳለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3፣ እነዚህን አስተምርና ምከር። ማንም ልዩ ትምህርት፣ በሽተኛ ትምህርት የሚያስተምር፣ ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃል፣ ጤናማ ትምህርትና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። በዚህ ታውቋል። ማንም የሚያስተምረውን ሲያስተምር አንተ በዚህ ታውቀዋለህ። ጤናማ የሆነው ቃል እግዚአብሔርን መምሰል ያመጣልሃል። ጤናማው ትምህርት እውነተኛ መንፈሳዊነት እንድትለማመድ ያደርግሃል። እውነተኛ መንፈሳዊነትን ካላመጣልህ፣ እግዚአብሔርን ወደ መምሰል ካላደረሰህ፣ እሱ በትዕቢት ያለ ሰው ነው። በሽተኛ ትምህርት ነው ያቀረበልህ። ክርስቶስን አጉልቶ የማያሳየን ከሆነ በሽተኛ ትምህርት ነው። ገላትያን ምዕራፍ 1፣ ገላትያን ምዕራፍ 3 የሚነግረን እሱ ነው። እውነተኛው መስቀል በፊታችሁ ተስሎ ነበር፣ አሁን ምን አዚም ተደረገባችሁ ይላቸዋል። የትምህርቱን ጤናማነት የሚለካው የክርስቶስን መስቀል ጎልቶ መታየት አለመታየቱ ነው። ስለዚህ ምንድን ነው የሚለው? ልጄ ጢሞቴዎስ ሆይ፣ ከእኔ የሰማኸው፣ ከእኔ የሰማኸው፣ ከእኔ የተቀበልከው ያንኑ የጤናማ ትምህርት መለኪያ ምሳሌ ንድፍ አድርገህ ያዘው። ምንም አይነት ነገር ስትሰማ በዚህኛው ነገር ትለካዋለህ። ይሄ ያዝ የሚለው ቃል hold to keep፣ በደንብ አድርገህ ያዘው የሚለው ገንዘብ እንደሚይዝ ሰው ማለት ነው። እኛ አሁን አላልተን ስለምንይዘው ነው። ትምህርት አታላሉ፣ አጥብቆ መያዝ ጥሩ ነው። ነገሩ እንዲህ ነው እንዲህ ብሎ መመርመር ጥሩ ነው። ከማንም ስትሰሙ እንደዚህ ነው እንዲህ ብለን ሄደን ደግሞ እንደገና መመርመር፣ አጥብቆ መያዝ ጥሩ ነው። አጥብቅ በሉ እስቲ። አረ ጮክ በሉ፣ ጮክ በሉ። አዎ፣ ማጥበቅ ጥሩ ነው። ይሄ ነገር አሁን እንኳ ስትሰሙኝ ነው እንዲህ ብላችሁ አጥብቃችሁ ያዙ፣ አጥብቃችሁ ያዙ። እና አጥብቀህ ያዝ ነው። አጥብቀህ ያዝን በምሳሌ ለማስረዳት ልጅቷ ከአዲስ አበባ የተላከላትን ገንዘብ ከሰውየው ተቀበለች። እና ሰውየው ደግሞ ዘርዝረህ ስጥ ስለሆነ የተባለው ዘርዝሮ ከባንክ፣ ከኢትዮጵያ ባንክ፣ ያው ዶላር ወደ ብር ሲዞር ታውቃላችሁ ይጨምራል። ስለዚህ ኮፎፍ ብሏል።
ያንኑ በቦርሳ ውስጥ አስገብታ አሁን እግሯ ከባንክ ቤቱ ከወጣበት ጊዜ ጀምሮ ሄዳ ታክሲ እስክትሳፈር ቤቷ እስክትደርስ ድረስ አላልታ ነው እንደምትሄደው። አጥብቃ ነው። Oh boy፣ ጥብቅ አርጋ ድብን አርጋ ነው የምትይዘው። ብሩ ኧረ ልተንፍስ እንኳ ማለት እስኪከጅለው ድረስ ጥብቅ አርጋ ነው የምትይዘው። ጳውሎስ የሚለው ምንድን ነው? የትምህርት ነገር እንደሱ ነው። ጥብቅ አድርገህ ያዘው። ይሄንን የጤናማ ትምህርት ምሳሌ አድርገህ ያዘው፣ አጥብቀህ ያዘው። ሚዛኑ እሱ ነው፣ መለኪያው እሱ ስለሆነ ማለት ነው። በቃ ከዚህ ምንም እንዳታፈናፍን። ይገርማችኋል፣ ሁል ጊዜ ኤርፖርት ስንሄድ፣ በተለይ አገር ቤት ስንሄድ እኛ የማንወዳቸው እቃዎች አሉ። አሁን ላስታውሳችሁ ነው፣ ይቅርታ ታደርጉልኛላችሁ። እቃችንን ከቤት ጭነን ምን ብለን ሁለት ሻንጣ ይሁን ሶስት ሻንጣ ያለን ነገር ጭነን ኤርፖርት ስንሄድ የማንወዳቸው እቃዎች አሉ። እዛ ስትሄዱ ልክ counter ኡ ጋር፣ ትኬት counter ኡ ጋር ሚዛን አለ። በቃ ምን ታደርገዋለህ? ምንም ያህል መርጠህ እቃዎቹን ብታመጣ ሚዛኑ ሚዛን ነው። በቃ አውጣው ትላለች። እንደማይከብድ ነገር ብድግ አድርገህ ቁጭ ታደርገው ይሄድና ይናገራል እሱ። እና የሚለው እሱ የጤናማ ትምህርት መለኪያ ከኔ የሰማኸው ነው። ምንም ነገር ልትሰማ ልታይ ትችላለህ። የምትለካው ሚዛኑ ከኔ በሰማኸው ነው። በተለይ ያቺ carry-on እንትና የምትለካው ነገር አንወዳትም፣ አንወዳትም። ምክንያቱም በቃ ወደ ግራም አታፈናፍንም፣ ወደ ቀኝም አታፈናፍንም። እዚህ ውስጥ አስገባው። እቺ አዎ ጨምረው፣ ምን አላትና ነው ጨምረው። ምክንያቱም መለኪያዋ እሷ ነች፣ መለኪያዋ እሷ ነች። ጳውሎስ የሚለው ይኸውልህ ጤናማ ትምህርት፣ በሽተኛ ያልሆነ ትምህርት፣ እግዚአብሔርን ወደ መምሰል የሚያመጣ ትምህርት፣ ኢየሱስ ክርስቶስን እንድታይ የሚያደርግ ትምህርት መለኪያው ከኔ የሰማኸው ነው። ከዚህ ሲወጣ፣ ከዚህ ሲያልፍ ወይም ሲጎድል ብሎ ይለዋል። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ያዘው። ይሄ ትምህርቱ ጤናማው ትምህርት የሚያዝበት በምንድን ነው የሚያዘው? በክርስቶስ ኢየሱስ ባለ፣ በክርስቶስ ኢየሱስ ባለ እምነት እና ፍቅር አድርገህ ያዘው። እና አይበቃም ማለት ነው። ጤናማ ትምህርት ብቻ አይበቃም። እሱ ጤናማውን ትምህርት የምንይዝበት ደግሞ እንዴት እንደምንይዝ፣ በምን እንደምንይዝ ግልጽ መሆን አለበት። ወደዛ ዝርዝር ውስጥ ዛሬ መግባት አልችልም። ግን በክርስቶስ ኢየሱስ በሆነው እምነት እና ፍቅር አድርገህ ያዘው ብሎ ይናገራል። ግድ ይህንን ሁለተኛውን ነገር መጨረስ ስላለብኝ ጥቂት ደቂቃ ትታገሱኛላችሁ። ቁጥር 14ን እንየው። ቁጥር 14 እናንብበው። ይሄ አራተኛው ትእዛዝ ነው የሰጠው። ቁጥር 14። መልካሙን አደራ፣ ጮክ ብለን ከኔ ጋር ድገሙት፣ ከኔ በኋላ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። እንደገና እንዴ እንበለው። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። ይኸው የሚለው ምንድን ነው ያለው? ጢሞቴዎስ ሆይ አደራ አለ ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ታገኙታላችሁ። የተሰጠህን አደራ ጠብቀው። እዚህ ጋር ግን መልካም አደራ ነው የሚለው። መልካሙን አደራ ጠብቀው። ይሄ መልካም አደራ ምንድን ነው ካላችሁ፣ ወንጌል ውስጥ ብዙ መሄድ እንችላለን። ገላትያን ምዕራፍ 2፣ አንደኛ ተሰሎንቄ ምዕራፍ 2 ላይ ታገኙታላችሁ። አደራው ወንጌል እንደሆነ ይናገራል። እና ይህንን ወንጌል ጠብቅ ነው የሚለው። በሌላ አነጋገር የተሰጠህን አደራ ይህን ወንጌል ጠብቀው። እኔ ከጌታ ተቀብያለሁ፣ አንተ ደግሞ ከእኔ ሰምተህ ተቀብለሃል። ይሄ የተቀበልከውን አደራ፣ እኔ ከክርስቶስ ያገኘሁትን አደራ ለአንተ ሰጥቻለሁ። አንተ ደግሞ የተቀበልከውን አደራ ለሌሎች ለታመኑ ሰዎች የምትሰጠው አደራ፣ ይሄን አደራ ጠብቀው። አደራ ውድ የሆነ ንብረቱን ሰው ለባልንጀራው ረዥም መንገድ መሄዴ ነውና እባክህን ጠብቅልኝ ብሎ የሚሰጠውን ነገር ነው የሚያመለክተው። መንገድ ልትሄድ ውድ የሆነብህን ነገር አደራ ሰጥተህ ትሄዳለህ። አደራ ተቀባዩ የታመነ መሆን ይኖርበታል። አደራ ተቀባዩ የሚተጋ መሆን ይኖርበታል። አደራ ያን ውስጡ ያለው ሰጪው ሰው ከ relationship ኡ አንጻር ነው የሚሰጠው። የእኔ ስላለው ነው የሚሰጠው። ተቀባዩ ሰው ግን ታማኝ እንዲሆን ያስፈልጋል። ላያስቧጭርበት፣ ላያጠፋበት፣ ላያጎድልበት፣ ላያከስረው፣ ላያጠፋበት ታማኝ ሊሆን ይገባዋል። ያን የተቀበለውን አደራ ተጓዡ ከመንገዱ ሲመለስ ጠብቆ አደራውን አምጣ ሲለው በጤንነት ሊያስረክበው፣ አብዝቶ አፍርቶ ሊያስረክበው እንደዚያ ይፈልገዋል።
ታውቃላችሁ፣ አደራ በጣም ኃይለኛ ነገር ስለሆነ ጌታችን በ Old Testament፣ ብሉይ ኪዳን ውስጥ ሕግ አውጥቶለታል። ዘሌዋውያን 6 ላይ ታገኙታላችሁ። ዘጸአት ምዕራፍ 22 ላይ ታገኙታላችሁ። ጌታችንም ማቴዎስ 25 ላይ ስለ አደራ እና አደራ መስጠትና መቀበል የተናገረው ከዛ ወስዶ ነው። ኃይለኛ ነገር ነው አደራ። እና ጳውሎስ ምን ይለዋል? አንተ የተቀበልከው ይህን ወንጌል በአደራነት ነው። ባላደራ ነህ። እንደ ባላደራ ጠብቀው። ይገርማል። ቅድም ጳውሎስ አደራ ሰጪ፣ እግዚአብሔር አደራ ተቀባይ ሆኖ ነው ቅድም አደራ የሰጠሁትን የታመነ ነው ብሎ የተናገረው። አሁን ግን ደግሞ ጳውሎስ ያንኑ ቃል ቀይሮት ምንድን ነው የሚለው? No, no፣ እኛ አደራ ተቀባዮች ነን፣ እሱ ደግሞ አደራ ሰጪ ሆኖ ነው አሁን የሚነግረን። ግን ወንጌል ነው ያሁኑ፣ የአሁኑ ወንጌል ነው። ይሄ ወንጌል አደራ ተቀብለነዋል። አደራ ሰጪው እግዚአብሔር ነው። ጠብቀው፣ ጠብቀው። መጠበቅ የወታደሮች ቋንቋ ነው። ልክ አገር እንደሚጠብቁ፣ ቤተ መንግስት እንደሚጠብቁ አይነት ወታደሮች ጠብቀው፣ ወይም ንብረቱን ከሌባ ሊጠብቅ ነቅቶ እንደሚጠብቅ ማለት ነው። ጠብቀው ማለት ነው። ነቅቶ መጠበቅ ይፈልጋል። ይኸው አገር ቤት እርሻ ይጠብቃሉ ገበሬዎቹ። የወታደሩና የገበሬዎቹ የሚለየው ምንድን ነው? የወታደሮቹ ቀጥ ብለው ቆመው ማማ ላይ ቆመው መጠበቅ አለባቸው። ኬላ ላይ ቆመው መጠበቅ አለባቸው። በትልቅ ቦታ ላይ ሆነው መጠበቅ አለባቸው። ወታደሮቹ እንደዛ ነው የሚጠብቁት ፍተሻ ላይ። የአገር ቤቶቹ ግን ሲያስቡት ሲያስቡት ከጠዋት እስከ ማታ ድረስ ቆመው አገር ሜዳ የሞላውን እርሻ ሰብላቸውን እንዴት አድርገው ነው የሚጠብቁት? ስለዚህ አንድ ሰው የሚመስል ነገር ከሳር የሚሰራ ሰው ሰርተዋል። እና ሰው ይመስላል። እንጨት ነገር አድርገውለት እንደዚህ ያለ ነገር ነው ያለው። እና አንዳንድ ጊዜ ኮፍያ ይደፉለታል፣ ኮፍያ ይደፉለታል። ወፎቹ ምናምኖቹ ከላይ ሲበሩ ምናምን ነገር ሰው ቆሟል ብለው እንዲያስቡት ማለት ነው። ግን እንደው የደፈረች አንዷ ወፍ ዛሬ ቢገሉኝም ይግደሉኝ በቃ ይለይልኝ ብላ ዝም ብላ ብትወርድ አገሩ የሷ ነው። ምክንያቱም ያ ያለው ነገር ዝም ብሎ ነው። ይኸው እና ጠብቅ የሚለው እንደዚህኛው እንደ ገበሬዎቹ አይደለም፣ እንደ ወታደሮቹ ነው። በነፍስ ነቅተን፣ በአእምሮ ነቅተን፣ በመንፈስ ነቅተን የምንጠብቀው ነው። ለምንድን ነው እንደዚህ መሆንም ያለበት? ምክንያቱም ሾልከው የሚገቡ አስተማሪዎች፣ ሐሰተኛ አስተማሪዎች፣ ሾልከው የሚገቡ ልምምዶች እንዳሉ ስለሚያውቅ ነው። አንድ ጊዜ ከትዕግስት ጋር ቲቶ ምዕራፍ 1 ጋር እንሂድ። ቲቶ ምዕራፍ 1፣ በዛው ወደ መጨረሻው እሄዳለሁ። ቲቶ ምዕራፍ 1 ከ10 እስከ 16 ላንብበው። የማይታዘዙና ከንቱ የሚናገሩ የሚያታልሉም ይልቁንም ከተገረዙት ወገን የሚሆኑ ብዙ ናቸውና፣ እነዚህም ስለ ነውረኛ ረብ ንጹሕ ስላልሆነ ጥቅም የማይገባውን እያስተማሩ፣ አስተማሪዎች ናቸው፣ እያስተማሩ ቤቶችን በሞላው ስለሚገለባብጡ አፋቸውን መዝጋት ይገባል። የገዛ ራሳቸው ነቢይ፣ የእነሱ የሆነ ነቢይ፣ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉዎች፣ አራዊት በላተኞች፣ ሥራ ፈቶች ናቸው ብሏል። ይህ ምስክር እውነተኛ ነው። ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናማዎች፣ በትምህርት ጤናማዎች እንዲሆኑ በብርቱ ውቀሳቸው እያለ ይዘረዝራል። ወደዛ ውስጥ አንሄድም። እንደዚህ ነገር ስላለ ነው guard it፣ ወንጌልን ጠብቀው፣ ወንጌልን ንጹሑን ትምህርቱን ጠበቅ አድርገህ ያዘው፣ ተጠንቀቅለት የሚለን። በምንድን ነው የምንጠብቀው? በእኛ አቅምና ጉልበት አይደለም። ወንጌሉን ጠብቀውት የሚለው በምንድን ነው? በእናንተ በሚኖረው በመንፈስ ቅዱስ ይለዋል ለጢሞቴዎስ ሲነግረው። በእናንተ በሚኖረው በመንፈስ ቅዱስ ወንጌልን ጠብቅ ብሎ ይለዋል። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። ወገኖች ሆይ፣ ሕይወትን ያገኘነው በእግዚአብሔር መንፈስ እንደሆነ የምንኖረውም በእግዚአብሔር መንፈስ ነው። እስከ መጨረሻው የምንዘልቀውም በእግዚአብሔር መንፈስ ነው። ንጹሑን ወንጌል የተቀበልነው በእግዚአብሔር መንፈስ ነው። በንጹሑ ወንጌልና ልምምድ የምንኖረው በእግዚአብሔር መንፈስ ነው። በመጨረሻም በንጽህና የምንገኘው በእግዚአብሔር መንፈስ ነው። ይሄ ማለት ግን በመንፈስ ቅዱስ ቁጥጥር ስር የሆነ ሕይወት ያስፈልገናል ማለት ነው። ለጢሞቴዎስ የተሰጠውን ትእዛዝ ልድገምላችሁ። በውስጥህ ያለውን የእግዚአብሔርን ስጦታ አነሳሳ አለው። ስለ ወንጌል መከራ ተቀበል እንጂ በፍጹም አትፈር አለው። የጤናማውን ትምህርት መለኪያ ምሳሌውን ጠበቅ አድርገህ ያዘው። መልካሙን አደራ ወንጌልን ጠብቀው። ምክንያቱም ልክ ንጹህ ነገር፣ ነጭ ነገር ለመቆሸሽ ቅርብ እንደሚሆነው ይህን አይነት ጤናማ ትምህርት፣ ጤናማ ሕይወት የሚያመጣውን፣ እግዚአብሔርን መምሰል የሚያመጣው የሚችለውን፣ መዳን የሚገኝበትን ንጹሑን ወንጌል፣ ንጹሑን ትምህርት ማበላሸት የሚችሉ ሾልከው የሚገቡ ስላሉ ነቅተህ ጠብቀው። እናንተ የዳናችሁ የእግዚአብሔር ልጆች ዘብ ጥበቃ ላይ ነው ያላችሁት። ይሄ የጥቂት ሰዎች ስራ ብቻ አይደለም። ቅድም እንደሰማነው የሚጠቅሙንና የሚረቡንን የእግዚአብሔርን ቃል የሚያስተምሩ መጽሐፍቶችን አንብበን የእግዚአብሔርን ቃል በትክክል ተረድተን ሁላችንም ንጹሑን ወንጌል ለመጠበቅ ዘብ መቆም የሚገባን ኃይለኛ የፍጻሜ ሰዓት ነው ያለነው። ጤናማው ትምህርት በጤንነቱ እንዲቀጥል ለልጆቻችን ለሚቀጥሉት ትውልድ ማስረከብ እንድንችል ከእኛ የሚፈለግ ኃላፊነት አለ። በውስጥ ያለው ስጦታ አነሳሳው፣ መከራ ተቀበልለት እንጂ አትፈርበት። ደግሞ ንጹሑን ጤናማውን ትምህርት ጠበቅ አድርገህ ያዝ፣ አታላላ። ትምህርትን አታላላ። አጥብቀህ ጤናማውን ትምህርት በደረጃው፣ በመለኪያው፣ በስታንዳርዱ ያዘው። ደግሞ ይሄንን ወንጌል ጠብቀው፣ guard it። ሰይጣን እግዚአብሔር የለም ያለበት የክህደቱ የኮሚኒስቶቹ ዘመን ስላላዋጣው፣ ወንጌል ስላሸነፈው፣ አሁን በሕዝብ ዘንድ ያለው ነገር ምንድን ነው? መበረዝ፣ መቀየጥ፣ ማቅጠን የሚመስል ነገር ሲሰሙት ላይ ላዩን ይመስላል፣ ግን ጠጋ ብሎ ሲያዩት የሚያፈራው ነገር የለውም። ሰው ሰምቶት ሕይወቱ አይለወጥበትም። ሰው አድምጦት ከክፉ መንገዱ ወደ ደግ አይመጣም። ከጨለማ ወደ ብርሃን አይወጣበትም። ከእስራት ወደ ነጻነት አይመጣበትም። ወደ እግዚአብሔር እውቀት አይደርስበትም። ግን ይመስላል። ጌታ ከዛ ይጠብቀን።